ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ልጆች እንደምን ሰነበታችሁ? እንኳን ለዐቢይ ጾም ሰባተኛ ሳምንት ለኒቆዲሞስ በሰላም አደረሳችሁ አደረሰን። ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓ.ም. ወደ እናንተ እየተዘጋጀ የሚደርሰው የትረካ መርሃ ግብራችን ነው። ሚተራልውን ክፍል 17፣ ደራሲ ዶክተር አለማየሁ ዋሴ። ምዕራፍ 12። ከቴል አቪቭ ወደ አዲስ አበባ በረራ ላይ እያለን ምሽት ላይ ስለነበር ባለቤቴን እንቅልፍ ወስዷታል። እኔ ግን እንቅልፍ የማያስወስድ የሀሳብ ትንተና ላይ ነበርኩ። አባ ዮናታን የነገሩኝን አንድ ባንድ እያስታወስኩ ወደ ማስታወሻ እየገለበጥኩ በዚያውም እንደገና በደንብ እያሰላሰልኩ ነበር። አባ ዮናታን በነገሩኝ መሰረት የማገኝበትን ስፍራ አስታውሼ ወደ ማስታወሻ ስገለብጥ እብነ ኩሁል ኢትዮጵያ ውስጥ የት አካባቢ ሊገኝ እንደሚችል እንደ ዋዛ ጣል ያደረገልኝ የነቢልን ንግግር አስታወስኩና በሙያ ብቃቱ በእጅጉ ተደመምኩ። እስከ ዛሬ ካየኋቸው ኢትዮጵያውያን መካከል እንደ ዶክተር ክብረ በዓል፣ አሁን አባ መዓዛ ቅዱሳንና ነቢልን ያለ በሙያቸው ብቁ የሆኑ አላጋጠሙኝም። የሙያ ብቃታቸው ብቻ ሳይሆን ስብዕናቸው እንደ ወርቅ የነጠረ ነው። መልካም ስብዕና ከሙሉ ባለሙያነት ጋር የተሰናሰሉለት ሰው እንዴት የተባረከ ነው! በእርግጥ ሃዋርድ ጋርድነር የተባለ የስነ አእምሮ ሊቅና ፈላስፋ መጥፎ ሰው ጥሩ ባለሙያ ሊሆን አይችልም፣ መጥፎ ባለሙያም ጥሩ ሰው ሊሆን አይችልም በማለት እንደጻፈ አንብቤያለሁ። እውነት ነው። የተዋጣለት ባለሙያነትን የሚሸከመው የተስተካከለ ሰብዕና ይፈልጋል። ሰይፍና ሰገባ፣ ጎራዴና እፎት፣ ዳዊትና ማህደር፣ ጽላትና ታቦት ነፍስና ስጋ ናቸው። ሙያና ተግባር የሌለው ጥሩ የሚባል ሰው ጅል እንጂ ሌላ ሊሆን አይችልም። በሌላ በኩል ብዙ የሚያውቅ፣ ብዙ የተማረ፣ በሙያው የተካነ ቢመስልም ክፉ ሰው ከሆነ ሙያውን አንድም ለግል ጥቅም ማካበቻ፣ ርካሽ ተወዳጅነት ማፍሪያ፣ አለዛም ለሰው ልጅ መጥፊያ አውሎት መጨረሻ ክፋቱ ሲገለጥ ሙያውን ያረክሰው እንደሆነ እንጂ አያኮራውም። የመርዝ ጋዝ የተሰራው ክፉ ስብዕና ባላቸው ጥሩ ባለሙያዎች ነበር። ክፉ ሰው መልካም ተግባር ሊወጣው አይችልም። መልካም ተግባር የሚመነጨው ከበጎ ሕሊናና ከንጹሕ ልብ ብቻ ነው። እርግጥ በጎ ሀሳብ ያመነጨ ሁሉ ወደ ተግባር ላይቀይር ይችላል። ነገር ግን የበጎ ተግባር ምንጩ በጎ ሀሳብና ቅን ልብ ናት። ከኩርንችት በለስ ከበለስም ኩርንችት አይለቀምምና። የሀገራችን የትምህርት ስርዓት ትልቁ ድክመቱ መልካም ሰብዕና ሳይቀርጽ ጥሩ ባለሙያ ለማፍራት ማሰቡ ነው። እናም ብዙ ባለ ዲግሪዎች፣ ብዙ ባለ ሰርቲፊኬቶች ብናፈራም በተግባር ከማይምንነት አልወጣንም። ሰይፉን እንጂ ሰገባውን፣ ጎራዴውን እንጂ ፎቶን አላዘጋጀንም። ያለ ፎት የተሳለ ጎራዴ ያገኘውን ሁሉ ሸረካከተና ብዙ ሳይቆይ ዶለዶመ። ደግሞ እንዳይሞረድም ደንደስ አውጥቶ ቁጭ አለ። ነፍስ ሰርተን ስጋ አልነበረውምና ተንሳፎ መሬት ሳይነካው ሰው ሳይሆን መንፈስ ሆኖ ቀረ። ይላይ ነበር ዶክተር ክብረ በዓል። ይህን ሳውጠነጥን ለሚቀጥለው የፍለጋ ምዕራፍ ነቢልን ማሳተፍ ወሳኝ ሆኖ ታየኝ። ቦሌ ደርሰን እቃችንን ከተረከብን በኋላ የመጀመሪያ ስራዬ ወደ ነቢል የእጅ ስልክ መደወል ነበር። ስልክ ቁጥሩን ስልክ ቁጥሬን ስለሚያውቀው አነሳና ሻሎም ባሩሀባ አለኝ። ሻሎም ቶዳራባ አልኩት። ተሳሳቅን። ስለ ጉብኝቴ ከጠያየቀኝ በኋላ ወደ ማታ ማግኘት እንደምፈልግ ስነግረው በል አረፍ በልና ከተለመደ ቦታ 10 ሰዓት ላይ እንገናኝ አለኝ። ወደ ባህር ዳር ከመመለሴ በፊት እርሱን ማግኘት ወሳኝ ስለነበር በቀጠሯችን ተገናኝተን በቀጥታ ከአባ ዮናታን ጋር የነበረኝን ውይይት በዝርዝር ነገርኩት። በቅንነት እንደነገሩህ መገመት ይቻላል አለኝና ታዲያ መቼ ለመሄድ አሰብክ አለኝ። ባለፈው እንደነገርኩህ ሴትዮዋ ስቃይ ላይ ናት። በእኔ በኩል ጊዜ ማጥፋት አልፈልግም። እንደተመለስኩ በጥቂት ቀናት መጓዝ አለብኝ አልኩት። ቢደክምህም ተገቢ ነው አለኝ። ነቢል አልኩት ድንገት። ምን ነው አለኝ ግራ ገብቶት። አንተ አብረኸኝ መሄድ አለብህ፣ ያላንተ የኔ ብቻዬን መሄድ ትርጉም የለውም አልኩት ፈርጠም ብዬ። ደስ ይለኛል፣ እንዲያውም ወደ ሰሜን ከሄድኩ ቆይቻለሁ ብቻ ብሎ እንደ ማቅማማት ሲል ብቻ ምን አልኩት ጭንቅ ብሎኝ። መጀመሪያ ከቢሮ የፈቃድ ማግኘት አለብኝ አለ። በወቅቱ በአንድ በነዳጅና ማዕድን ፍለጋ ላይ የተሰማራ የስፔን ዓለም አቀፍ ኩባንያ ውስጥ ዋና ጂኦሎጂስት ሆኖ እየሰራ ነበር። ፈቃዱንማ ጠይቅ፣ ብቻ እምቢ እንኳን ቢሉህ መሄድ የግድ ነው አልኩት። አቤት ወንድም ሲሳይ፣ በቃ አንተ ካልኸው መርሃ ግብር ውጪ ሌላ ቦታ የለውም አለኝ እየሳቀ። ጉጉቴንና ችኩልነቴን ዶክተር ክብረ በዓልም እርሱም ያውቁታል፣ ግን የሚወዱት ይመስለኛል። አሁን እንኳን የጤና ጉዳይ ስለሆነ ነው አልኩት እንደ ማፈር ብዬ። ግዴለም አይከለክሉኝም፣ ብቻ የመስክ እቃዎችንና መሳሪያዎችን እስካደራጅ ድረስ 3-4 ቀን ሊፈጅ ይችላል አለ። እፎይ አልኩና በልቤ በል ባህር ዳር እጠብቅሃለሁ፣ በተቻለ ፍጥነት ናልኝ ስለው መርሀባ አለኝና ሁለት እጆቹን ወደ ላይ አንስቶና መዳፎቹን አገናኝቶ አሳየኝ። ጣቶቹ ረጃጅምና ቀጫጭን ስለሆኑ አለንጋ የሚባሉ አይነት ናቸው። ጠይም ፊቱ በስርዓት ከተያዘው ጺሙ ጋር ደርባባ አድርጎታል። ፈገግታው ሁሌ አይጠወልግም። በቃ ያንተ አምፖል ሁሌ እንደበራ ነው እለዋለሁ ሳገኘው። የራስ ጸጉሩ ሙልት ያለ ነው። አዘውትሮ ሶላትና ስግደት ስለሚያደርስ ሲሆን ብቻ የሰውነት ቅርጹ የተስተካከለ ነው። በአብዛኛው ነጭ ሸሚዝ ይወዳል። በጾም ወቅት ቤዥ ጀለብያ በሰንደል ጫማ ይለብሳል። በተረፈ እንደ ዶክተር ክብረ በዓል ካልጠየከው በስተቀር ስለ ሃይማኖቱ አንስቶ ካልሰማኸኝ ብሎ አይዘበዝብም ወይም አማኝ መስሎ ለመታየት አይሞክርም። ከጠየቅከው ግን እስልምናን ማን ያውቀዋል ከነቢል ወዳ ኢትዮጵያዊ ቢላል ስጋ ለብሶ እንደገና ተወለደ እንዴ ትላለህ። ምዕራፍ 13። ነቢል ቃል በገባልኝ መሰረት የመስክ መሳሪያዎቹን ይዞ ከአዲስ አበባ በአውሮፕላን ተጉዞ ባህር ዳር ገብቷል። በሚቀጥለው ቀን በተከራየው የመስክ መኪና ከባህር ዳር በጠዋት ተነስተን ደብረ ታቦርንና ላሊበላን አቋርጠን አመሻሹ ላይ ሰቆጣ ከተማ ገባን። የሰሜን ኢትዮጵያ መልክዓ ምድር ተራራማና ሸንተረራማ የሚበዛው በመሆኑ አድካሚ ቢመስልም ውበቱ አይጠገብም። ባሻገር እያየህ አሁን ደረስኩ ስትል መሀል ላይ ቁልቁል አንደርድሮ ሽቅብ የሚያቃትት መንገድ ይገጥምህና መንገድ ሁሉ የህልም ሩጫ ይሆናል። እንደ ነቢል ላለ የስነ ምድር ወይም ጂኦሎጂ ሙያ ላጠና ደግሞ ትምህርት ቤት ገብቶ በጥሩ አስተማሪ የክለሳ ትምህርት እንደመውሰድ ነው። ነቢል ሰሜን ኢትዮጵያን በብዛት የሚያውቀው ቢሆንም ይህንን የላስታ ዋግ መስመር ግን ሄዶበት አያውቅም። በእርግጥ የጂኦሎጂ ተማሪ ሆኖ ትግራይን፣ ተከዜ ተፋሰስን፣ የአባይ ሸለቆን፣ የኦሞ ጊቤን ያላየ ኮርሱን ጨርሷል ለማለት ያስቸግራል ይላል ነቢል። ይህን የላስታ ሰቆጣ ዝቋላን መስመር በመጽሐፍ ካልሆነ በስተቀር በአካል አይቶ ስለማያውቅ ደስታ ወደር አልነበረውም። በእውነቱ ያልተጠቀምንበት የቱሪስት መስህብ ነው። ብዙ ጎብኚዎች በአውሮፕላን ከአዲስ አበባ ላሊበላ መጥተው ወይም ከባህር ዳር በመኪና መጥተው 11ዱን ውቅር አብያተ ክርስቲያናት ብቻ ጎብኝተው ይመለሳሉ። ነገር ግን የላሊበላ ውቅር አብያተ ክርስቲያናት የመጨረሻዎች የፍጹምነት ማሳያ ይሁኑ እንጂ ሙሉውን የኢትዮጵያን የአለትና የቋጥኝ ፍልፍል ኪነ ህንፃ ያመለክታሉ ማለት አይቻልም። የላሊበላ ኪነ ህንፃ ደብረ ሮሃ ላይ ብቻ ሳይሆን ከዛ የሰፋ መረብ አለው። በምዕራብ ከበለሳዞ ዛምባ ጊዮርጊስና ከጃናሞራው ሰርባር ባለ እግዚአብሔር፣ በስተሰሜን ከዋጉ መስቀለ ክርስቶስ፣ በስተደቡብ እስከ ሴዴ ሙጃ የሚሰፋ የኪነ ህንፃ ሰንሰለት አለው። የላሊበላን ውቅር አብያተ ክርስቲያናት አጠና ወይም አወኩ ለማለት ደብረ ሮሃ ባሉት ብቻ ተነስቶ ለመናገር ነገሩን ማቅለል ይሆናል። የአክሱም ሐውልትን ጥበብ ለመረዳት የገርአልታ የተራራ ሰንሰለቶችን ማጥናት የግድ ነው። ምክንያቱም የመክፌ መነሻዎች ተራሮቿ ናቸውና። ቀደምት ኢትዮጵያውያን የጥበባቸው መነሻ የሀገራቸው መልክዓ ምድር ለመሆኑ ግሩም ማስረጃ ነው። የላሊበላን ጥበብ ለመረዳት ከደብረ ሮሃ ተነስተህ ወደ ዝቋላ ካልደረስክ፣ የአክሱምን ሐውልት ጎብኝተህ ገርአልታን ካላየህ ግማሽ ፊት አይተህ ተደነክ ማለት ነው። ነቢል በአእምሮዬ የሚመላለሰውን ይህን ሀሳቤን የተረዳው ይመስላል። የእኛ ሀገር የቱሪዝም ስራ ነጥብ ላይ ያተኮረ ስፖርት ቱሪዝም እንጂ መስመር ያለው route based ነው ለማለት ያስቸግራል። የነጥብ ቱሪዝም ቢሆንም እንኳ ያሉንን ቅርሶች ከሚያኮስስ ድህነት ጋር መሰላሰል ያሳያል እንጂ ከፊት የነበረን ከኋላ መቅረታችን እያሳበቅን የምናስጎበኘው በመሆኑ ቱሪስቱን ከማስደነቅ ይልቅ አሁን ያለንበትን እያየ እንዲሳቅቅ የሚያደርግ ነው። በየትኛውም ዓለም ላይ የማይገኙ ቅርሶችን ጽዳት በጎደለው አካባቢ በልመናና በወከባ አጅበን አስጎብኝተን ገንዘብ ለማግኘት የምንጥር ጉዶች ነን እኮ አለና ከዚህም በላይ ክዋኔን ያላካተተ እየፈራረሰ ያለ ግንብና የቆመ ሐውልት በማሳየት ብቻ የተመሰረተ ነው። ምናልባት ከላሊበላ በስተቀር ቤተ መንግስቶች ውስጥ ምን አይነት ምግብ፣ መጠጥ ይቀርብ ነበር? አቀራረቡና አዘገጃጀቱ እንዴት ነበር? የመኝታ ቤት፣ የእልፍኝ፣ የማድ ቤት፣ የባልደራሱ ቁሳቁሶች፣ የአልባሳት አይነት፣ በየማዕረጉ የሰው አቀማመጥ በጾታና በማዕረግ በክዋኔ መልክ አብሮ ሊጎበኝ የሚገባው ነበር። ህንፃዎቹና ሐውልቶቹ የተሰሩበት ጥበብና ቁስ ክዋኔ ሞዴል ያካተተ አይደለም። በጥቅሉ ክዋኔ የሌለው በመሆኑ ቱሪስቱን የማያሳትፍ ከመሆኑ በላይ ቆይታውንም የተጣደፈ ያደርገዋል። የመሰረተ ልማት ችግር፣ ያለንን ሀብት ቆጥረን አለማወቅ፣ ለተፈጥሮ ውበት ያለን ደካማ ግንዛቤ፣ የሰላም እጥረትና ጸጥታ ችግር ተደማምሮ ድንቅ ውበትና ጥንታዊ ታሪክ ታቅፈን በድህነት እንጎሳቆላለን አለ በቁጭት። የነቢል ንግግር ቁልጭ ያለ እውነት ነው። በአጠቃላይ ለቱሪዝም የሰጠነው ትኩረት እጅግ ዝቅተኛ ነው። ለኢንዱስትሪ ፓርኮች ግንባታ የሰጠነውን ግማሽ ያክል እንኳን ብንሰጥ ኖሮ በገቢ እጥፍ እናተርፍ ነበር። ባለሀብቶች ከውጭ መጥተው ፋብሪካ ተክለው ምርቱ ውጭ ሄዶ ተሽጦ የኢኮኖሚ ሽግግር ወይም ማዕዶት እናመጣለን ማለት የዓለምን ውድድርና ሽፍጥ አለማወቅ ነው። ይህ ፖሊሲ ኢኮኖሚያችንን ትንሽ አንቀሳቅሶ ለዋናው በራሳችን ለሚመራው ልማት በመጠኑ ጥሪትና ወረት ይሆን እንደሆነ እንጂ እርሱ ራሱ መሰረት አይሆነንም። የመመርመሪያ መሳሪያውን ራሱ ያልፈለሰፈው ሰው ወይም አገር በምርምር ሊቀድም አይችልም። አዲስ ነገር የሚፈጥረው ራስህ በፈጠርከው መሳሪያና ጥበብ ብቻ ነው። ፋብሪካውን ያልሰራ አገር በፋብሪካው ምርት መወዳደር ከባድ ነው። አንድ ቀን በመለዋወጫ ዕቃ ችግር መቀደሙ አይቀርም። ተስፋችን በእጃችን እንዲሆን ወደ ድንግል የተፈጥሮ ሀብታችን ታይቶ ወደማይጠገበው መልክዓ ምድራችን፣ ባህላችንና ቅርሳችን ወደ ማልማት ስንዞር ነው ነፃና መሰረታዊ ሽግግር የምናመጣው። የተፈጥሮ ሀብት ሲባል መሬት፣ መልክዓ ምድር፣ ውሃ፣ የሰው አእምሮና ጉልበት እንዲሁም ስነ ውበት ነው። የኔና የነቢል መዳረሻ ከሰቆጣ ከተማ ወደ ዝቋላ በሚወስደው መንገድ 25 ኪሎ ሜትር ርቀት ላይ የምትገኝ ጥንታዊት ከተማ ነች። በሚቀጥለው ቀን ቁርሳችንን ጥብስቅ አድርገን በልተን ከሰቆጣ ከተማ ሰሜን ምዕራብ አቅጣጫ ይዘን ካርታችንን ተከትለን ተጓዝን። ከ45 ደቂቃ በኋላ የጉዞ መዳረሻችን አንድ አነስተኛ የገጠር ከተማ መሆኑን ታፔላ ላይ የተጻፈ ጽሑፍ አበሰረን። የእስራኤል ከተማ ማዘጋጃ ቤት ይላል። ዋናው ምልክት እስራኤል የሚለው ነው። የአካባቢው ሰው ሰሪኤል እያለ ነው የሚጠራት። ከ1000 ዓመታት በፊት ከብዙ ከተሞች በፊት የተቆረቆረች፣ ብረት ተነጥሮ ማረሻ ወገል የተሰራባት፣ አፈር ተቦክቶ ተጠብቶ ልዩ ልዩ ሸክላዎች የተሰሩባት፣ ጥጥ ተፈትሎ ድር ተደርቶ ሸማ የተሸመነባት የዕደ ጥበብ መናኸሪያ ከተማ የነበረች፣ ከፊት የነበረች ብትሆንም አሁን ከኋላ ቀርታለች። አሁን ላይ ከተማ ናት ብሎ ለመቀበል ያዳግታል። ጥበቧ ተቀድቶ ቢስፋፋም እርሷን ሳያሳድጋት ታሪክ ሆና የቀረች ምስኪን ከተማ ነች። መስራቾቿ ተስፋ ቆርጠውባት ትተዋት የሄዱ፣ አዲሶቹ ነዋሪዎቿም ጥበቧን ሳይረዱላት ምስጢሯን ሳይፈቱ እንደ ነገሩ የሚኖሩባት ውስጥን የምትረብሽ የታሪክ ቅሪት ናት። ይችና መዳረሻችን አልኩት ነቢልን። እርግጠኛ ነህ? አቅጣጫ ምናምን አልሳትክም? አለኝ። የተረኩለት ሁሉ ባዶ ተረት መስሎት ይሆናል። እርግጠኛ ነኝ አልኩትና መኪናችንን ከዋናው መንገድ ወጣ አድርገን ወደ ውስጥ ገባ አድርገን አቁመን ወረድን። ሚተራሊዮን ክፍል 17 ተፈጸመ። ክፍል 18 ይቀጥላል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።